بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. إن شاء الله ዛሬም በአላህ ፍቃድ አንድ ሐዲስ ይዤ መጥቻለሁ። ባሏን ስለምታስቸግር ሴት ማለት ነው። ታዲያ ሐዲሱን ያወራ ሙዓዝ ብን ጀበል ረዲየላሁ ዐንሁ፣ አላህ መልካም ስራውን ይውደድለትና፣ ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የአላህ ሰላምና ውዳሴ በሱ ላይ ሁነና እንዲህ ብሏል ይላል። لا تؤذي امرأة زوجها في الدنيا። لا تؤذي አዛ አታደርግም አታስቸግርም፣ امرأة አንዲት ሴት፣ زوجها ባሏን፣ في الدنيا በዚች ዱንያ ላይ፣ አንዲት ሴት በዚች ዱንያ ላይ ባሏን አዛ አታደርግም። إلا قالت ብትል ቢሆን እንጂ፣ زوجته من حور العين የዚህ ሰውዬ ሚስቶች ከ حور العين ማለት ጀነት ውስጥ ካሉ ሚስቶች ብትል እንጂ። ምንድን ነው የምትለው? لا تؤذيه አዛ አታድርጊ ትላለች። ባሌን አዛ አታድርጊ በዱንያ ላይ ማለት ነው። ይህንንም ብላም አትተውም፣ ትረግማለች። قاتلك الله ትላለች። አላህ ይግደልሽና ባሌን አዛ አታድርጊ ትላለች። فإنما هو عندك دخيل እሱ እኮ አንቺ ጋር እንግዳ ነው። በዚች ዱንያ፣ ዱንያ ለራሱ ليس محل الإخلاد ናት። ሰው የሚዘወትር እድሜ ልክ የሚኖሩበት አይደለም። ያኔ እስከ ዘላለም የሚኖሩበት ሀገር አይደለም፣ የምትጠፋ ሀገር ናት። ስለዚህ ምን ትላለች? فإنما هو عندك دخيل እሱ አንቺ ጋ እኮ እንግዳ ነው። ታዲያ እንግዳ የሆነ ባሌን አዛ አታድርጊ ትላለች። እዛ ጀነት ውስጥ ያለችው ምስት ማለት ነው። يوشك ይቀርባል ትላለች። أن يفارقك ሊለይሽ፣ ከአንቺ ሊለይሽ ይቀርባል፣ إلينا ወደኛ ማለት ነው ትላለች። ያኔ ከአንቺ ሞቶ ወደኛ ወደ ጀነት ሊመጣ ይቀርባል። ስለዚህ ባሌን አዛ አታድርጊ ትላለች፣ ከጀነት ውስጥ ያለችው ምስቱ ማለት ነው። አንድ ሴት በዱንያ ባሏን አዛ የምታድርግ ማለት ነው። ያ ደግሞ ባሏም ሷልሕ ደግ ሰው፣ በትክክለኛ ዓቂዳ ላይ ያለው፣ አላህን የምፈራ፣ የአላህን ሐቅ የምጠብቅ፣ የሰው ልጆችንም ሐቅ የምጠብቅ፣ በአጠቃላይ የአላህ ባሪዎችን ሐቅ የምጠብቅ ማለት ነው። ስለዚህ ለዛሬ ይዤ የመጣሁት ይሄ ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።